ሶፊ በእንደዚህ አይነት ቪዲዮ ሁለተኛ እንዳትመጪ። ይሄ ያለፍሽበት ህይወት ነው። ባለፍሽበት ህይወት ላይ ደግመሽ ማንም ይምጣ ማን በዚህ ነገር መልስ ልትሰጪ አይገባም። በራስሽ በሌላ ነይ ማለት ነው። ሌላው ያው ማሪና የሚያክመው ዶክተር አወቃችሁት? እስቲ ያወቃችሁት comment አስቀምጡ ማለት ነው። ማን ነው ምንድን ነው የሚለው ነግራችኋለሁኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ኩራትና ኩራትና የሸ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ትናንትና ሶፊ የሆነ ቪዲዮ ሰርታ ቅድም አየሁት ማለት ነው እና እሱም በማሪና ጉዳይ ነው። እንግዲህ በእንደዚህ አይነት መንገድ እኔ ባትመጪ ደስ ይለኛል። በቃ በራሴ ላፍ ያለፍሽበት ማንም እንደዚህ እያልሽኝ ነበር ወይ እያታለልሽኝ ነበር ወይ? ከ3 ወር በኋላ ከተለያየን በኋላ ፍቅር ያዘኝ ብትይኝ አምንሽ ነበረ። ግን አንድ ላይ የኔ ልብስ እየለበስሽ የአንቺ ልብስ እየለበስኩ አንድ ላይ እየበላን እየጠጣን ባልሽ ጥሩ ነው ስትይኝ የነበረ ለካ የራስሽ እያመቻቸሽ ነበር ወይ ብለሽ ይህን ደግመሽዋል። ባለፈውም ከማን ነው ጋር ስትይ ይሄን ነገር አውርተሻል ማለት ነው። ከዚህ በኋላ ብዙ ሴቶች ሊመጡ ይችላሉ እንደዛ የሚሉት ማለት ነው። ግን እኔ ልታለቅሺ ነው ብዬ ነበረ። አለማልቀስሽ ጥሩ አደነቅኩሽ፣ ጎበዝ በርቺ። እና እንደዚህ አይነት ሴቶች በመጡ ቁጥር ሁሉም እንደዚህ ወተሽ መልስ ባትሰጪ። ትላንትና ያው የግድያ ሙከራ ተደርጎብኛል ብለሽ ቪዲዮ ሰርተሽ ነበረ። እንግዲህ ያው አላህ እና እንኳን አላህ ተረፈሽ፣ እንኳንም በጆሮ ቢያልፍ ኑሮ ሞቼ ነበር ብለሽ ነበር። እና እንግዲህ ጥይት ይሁን ምን የምናውቀው ነገር የለም። ያም ሆነ ይህ ከዚህ በኋላ በምትወጥሽ በምትሰጫቸው መልሶች ያው የህይወትሽ እያሰብሽ ዛሬ ሰው ከፍቷልና እንደዚህ አይነት ነገር ሰጣ ገባ ውስጥ ባትገቢ፣ እያንዳንዱ ነገር መልስ ባትሰጪ ባይ ነኝ። በራስሽ በአዳዲስ ስራዎች በራስሽ ስራ ብትመጪ ነገሮች ብዙ ሴቶች ሊመጡ ይችላሉ ከዚህ በኋላ። ስለዚህ እኔ ምንም አልወደድኩትም የትላንት ቪዲዮሽን። በመጡ ቁጥር እንደዚህ መልስ የምትሰጪ ከሆነ አስቸጋሪ ነው። ንቀሽ ትተሽ በተሻለ ስራ በተሻለ ቪዲዮ ነይ ማለት ነው። ሌላ ያው ትላንትና እንትና እያለቀሰች አየሁ ናዲ ነች ናዲ። አዎ እሷም አልፈልግም ብለሻታል። እንግዲህ እሷም ልጅቷ እንግዲህ እኔም ሌላ ጓደኛ የለኝም ብለሽ ብላለች፣ አልቅሳለች። ለምን አልፈልግሽም እንዳልሻት ያው ሴት ጓደኛ አልፈልግም ብለሻል። ያው ሁሉም አንድ አይደለም። ልጅቷ በጣም በቅርብ ነው ያወቅኳት። እኔም የዋም የሆነ በቃ ምስኪን ነገር ትመስለኛለች። More ደግሞ አንቺ ታውቂያታለሽ። እና አንዳንድ ሰዎች በጎዱ ቁጥር ሁሉም በአንድ አይን ማየቱ አስፈላጊ አይደለም። ሁሉም ሰው አንድ አይደለምና አንቺ ሁሉንም በአብዛኛው አይን ማየትሽ ሁሉም በአንዱ መጨፍጨፍ አግባብ አይደለም። እንደተናገረች ከሆነ ልጅቷን ወደ ክፍለ ሀገር ለመሄድ ራሱ ያስቀረሻት አንቺ እንደሆንሽና ሌላም በሴት ጓደኛ እንደሌላት ነው አልቅሳ የተናገረችው። ግን እወድሻለሁ ግን ጓደኛ ላደረግሽ ማለት ምን ማለት ነው? እና አንቺም ከደረሰብሽ ነገር ሊሆን ይችላል። ግን አንዳንዴ ደግሞ ምንም የማያውቁ ሰዎችን በዛን ሰው ምክንያት ማስከፋቱ አግባብ አይደለም። አዲስ አበባ እዚህ ሀገር ነው አለች። እንግዲህ እዛ ሀገር ከመጣች አንቺን ብቻ ነው የምታውቀው። ሌላ ሰው እንደሌላት ካወቅሽ አንቺ የማን ነው የምትታያት? ተናግራለች። ቪዲዮ ሞሪያው ታይዋለሽ ብዬ አስባለሁና ልጅቷን ተረጃት ማለት ነው። ምንም ባላጠፋች ምንም ሳታጠፋ እወድሻለሁ ግን ጓደኝነት አልፈልግም ማለት አግባብ አይደለም። ነገ ያው ይቆጭሻል ማለት ነው። ሁሉም በአንድ አይን ማየት የለብሽም እና በራስሽ በአዳዲስ ስራ የተሻለ ስራ ይዘሽ መምጣት አለብሽ። እነሱ ታያቸው ስራ ነው ታውቂያለሽ፣ ዩቱብ ባህሪ ምናምን አሁን ትላንትና እውነት ይሁን አይሁን አላውቅም አልሽ። እኛም አላውቅም፣ እኛም ግራ ገብቶናል። ግን ውሸት ነው፣ ውሸት ነው ያስታውቃል። ስለዚህ ትላንትና በሰራሽ ቪዲዮ እውነት በጣም ነው ያዘንኩብሽ። እኔ ተመልሰሽ በእንደዚህ አይነት ቪዲዮ ትመጫለሽ ብዬ ስላልጠበቅኩ ማለት ነው። ስለዚህ እንዳትመጪ አሁንም እልሻለሁ ደግሜ። ሌላ ምን ነበር? አዎ የማሪና ዶክተር አወቃችሁት? ትዝ አላችሁት? የማሪና ዶክተር እንደው ብዙዎቻቸው ባልዋ ነው እያሉ ነው። የማሪና ባል ነው አላወቃችሁትም የሚሉ comment ላይ አይቼ ያለው ግን ከባሏ የሚልቅ እኔ ባሏ ሳይሆን ከዚህ በፊት የሩታ ያከመ ያው የድንገተኛ ዶክተር ይመስለኛል። እና ታስታውሳችሁ ከዚህ በፊት ሩታ ድንገት እንደዚህ faint እንትን ብላ ወድቃ ሐኪም ቤት ተወሰደ። ታውሱ ሐኪም ቤቱ ራሱ ነው እሱ የ prank ሐኪም ቤት ነው መሰለኝ። እነዚህ ልጆች ዝም ብዬ ሳስባቸው ጭራሽ የዶክተሩን prank አዘጋጅተው ይመስለኛል፣ ወይ የራሳቸውም ሊሆን ይችላል። እንደዚህ በድንገተኛ አስመስለው እንደሚያስገቡ ወይ ዶክተርም ላይሆን ይችላል። እነሱ የእንትናቸው ያቋቋሙት ነው የመሰለኝና በጣም ነው የተገረምኩኝ እውነት ለመናገር። ከዚህ በፊት አሁን ምንም የለም ከእንትኑም ያው ነው። ምንድነው ይሄ መስተሻው መግቢያውም በሩም ያው ነው፣ ዶክተሩም ያው ነው፣ ባነጋገሩ ራሱ ማለት ነውና እዛው እዛው ነው ባደረጉት። ይሄ prank የሚሰሩበት ዶክተር ይመስለኛል። እንግዲህ የራሳቸውን ዶክተር የራሳቸውን እንትን አዘጋጅተዋል ማለት ነው። ደስ ይላል። ባለፈው ምንድን አለች የሆነች ልጅ፣ አንድ አዲስ የመጣች ልጅ ነች። የኛ ሀገር ሰው አለች ባለ ሀብቶች እና የኛ ሀገር ባለ ሀብቱ ያላቸው ሀብታም የሚባሉ ሰዎች እና የውጭ ደግሞ ባለ ሀብቶች ልንገራችሁ አለች። ልዩነታቸው ነው እንግዲህ ምንድነው ሰምታችሁ ሊሆን ይችላል። የኛ ሀገር ሀብታሞቹ ምናላት ዙሪያቸው ያሉ ሰዎች አሽቃባጭ አያገ ምንድነው አጀርጋጥ ነው ምንድነው አለችው። በቃ ወሬ የሚያሽቃብጥላቸው ልክ እንደነሱ ጋርዳቸው እንደዛ ነው ያለው አለች። የውጪዎቹ ደግሞ የራሱ የሆነ ነርስ፣ የራሱ የሆነ ሾፌር፣ የራሱ የሆነ ጤና ባለሙያ የልጆቹ ብቻ በደንብ ነው ተነተነችው። እኔ እንደሷ መተንተን አልችልም። ምላችሁ ፈልጌ ነው። እነዚህም ልጆች የራሳቸው የ prank ዶክተር አዘጋጅቶ ነው ያልኩኝ። እስከዚህ በፊት ዶክተር ይሄ ማነው ስሙ እንደው አላውቀውም፣ የሩታን ያከመ ዶክተር ነው ይሄን የማሪናን ሰሞኑ ያከማት ያለው ማለት ነው። እንግዲህ ያው ራሷን ስታለች እስካሁን ያው ነቃች ነገር የለም። ብትነቃ ቪዲዮ ይለቀቅ ነበረ፣ አልነቃችም ማለት ነው። እስካሁን ራሷ ስታ ነው ወይ እንዳትሉ፣ ያው ነገ ያገግማ ትመጣለች። ጉድ እኮ ነው። እና የ prank ዶክተር ማዘጋጅተዋል እነዚህ ልጆች ልላችሁ ፈልጌ ነው በጥቅሉ። ያም ሆነ ይህ ሰምታችኋል ሁላችሁም። አዎ እንደዛ ነው። አሁን ይህ ስንቶቻችሁ ልብ ብላችሁት ይሆናል? ይህን ዶክተር ስንቶቻችሁ አስታውሳችሁት ሊሆን ይችላል? አንቺስ እንዴት አስታወስሽ? ምናምን እኔ እኮ ነርስነት አለኝ ትንሽ እና ምን አገኘው ዶክተሩ አውቀዋለሁ። እንደዚህ ብላችሁ እዩት። ከዛ ቪዲዮም ሄዳችሁ እዩት። እና ጭራሽ መቃለጃ እያደረጉ ነውና የራሳቸው ዶክተር አዘጋጅተዋላችሁ ፈልጌ ነው በጥቅሉ። ይሄ ጭራሽ አሁን በቃ የሆነ ጋዝ ጋዝ እያላችሁ ነውና አታብዙ፣ ትንሽ ቀንሱት፣ በልክ አድርጉት። ሰው ሙዛጅ አታድርጉ። ይሄንን ያላወቀ ብዙ በእናንተ የሚጎዳ የሚያስብ ሌላ ሀሳብ አንሶት እናንተ የሚያስብ የሚያስላስል አይጠፋም። በጣም ብዙ አሉና የእነሱም እያዘናችሁ ማለት ፈልጋለሁኝ። በተረፈ ያው ዛሬ ቪዲዮ ይህን ይመስላል። Like share እያደረጋችሁ አበረታቱን። በሌላ እስከምንመጣ ሰላም አለይኩም ወራህመቱላህ። Bye bye።